እንዴት ናችሁ የተወደዳችሁ? የሚኬል አርቴታ አርሰናል የአርሰናል ኃላፊነቱን በተረከበ በአምስተኛው ዓመት አምስት ጎሎች አስቆጥሮ ክሪስታል ፓላስን 5-1 ረቷል። በጥቂት ቀናት ልዩነት ነው ከዚሁ ባላጋራ ጋር የተጫወተው። ባለፈው ሳምንት አጋማሽ በሊግ ካፕ ሩብ ፍጻሜ ተገናኝተው እንደዚሁ 3-2 አሸንፎ ወደ ግማሽ ፍጻሜ አልፎ ነበር። አሁን ደግሞ 5-1 ከሜዳ ውጪ ድል አድርጓል። ሊቨርፑል እስኪጫወት ድረስ ፕሪምየር ሊጉን እየመራ ካለው የአርኔ ስሎት ቡድን ጋር ያለውን የነጥብ ልዩነትም ወደ 3 ማጥበብ ችሏል። ያው ከቶተንሃም ጋር ነው ከሜዳ ውጪ ሊቨርፑል ጨዋታውን የሚያደርገው፣ ግን ሌላም አንድ ተስተካካይ ጨዋታ አለው። ግን በተለይ ባለፉት ሁለት ተከታታይ ጨዋታዎች በፕሪምየር ሊግ ከኤቨርተን ደግሞ ከዛ አስቀድሞ ከፉልሃም ጋር ነጥብ ጥሎ ስለነበር ለአርሰናል ጨዋታውን ማሸነፉ እጅግ አስፈላጊ ነበር። ያው ክሪስታል ፓላስ በጥሩ form ላይ ይገኝ የነበረ ቡድን ነው። ከአርሰናል ጋር ከመጫወቱ በፊት ካለፉት ዘጠኝ ጨዋታዎች አንዱን ብቻ የተሸነፈ፣ ደግሞ ባለፉት ሶስት ጨዋታዎች ከ9 ነጥቦች ሰባቱን ያሳካ እየተሻሻለ ያለ ቡድን ነው የኦሊቨር ግላስነር ቡድን። በእርግጥ የ5-1 ውጤቱም ቢሆን ሰፊ ቢሆንም አርሰናል ነገር ግን ሚኬል አርቴታ እንደሚፈልገው አይነት የጨዋታ ቁጥጥር ነበረው ብሎ ለመናገር የሚያስቸግር ይመስለኛል። አርሰናል 3-1 እየመራን በነበረበት ጭምር አስተማማኝ አልነበረም። ባልተለመደ ሁኔታ የአርሰናል የተከላካይ መስመር አደረጃጀት ለክሪስታል ፓላስ ማጥቃት በተደጋጋሚ ይጋለጥ ነበር። ሁለቱ የመሀል ተከላካዮች በተለይ ዊሊያም ሳሊባ ከሱ ያልተለመዱ አንዳንድ ትልልቅ ስህተቶች ይሰራ ነበር። በሌሎች አጋጣሚዎች አንዳንድ እንግዳ ውሳኔዎች የአርሰናል ተጫዋቾች ልክ እንደ ዳቪድ ራያ አይነት ከኋላ እየተጫወተ ለመውጣት በሚደረግ ጥረት የተፈጸሙ ስህተቶች ነበሩ። ጨዋታው ሲያበቃም ኦፕታ እንዳለው አርሰናል 2.88 xG አስመዝግቧል። ክሪስታል ፓላስ 1.2 xG አስመዝግቧል። ሌሎች ደግሞ 2.3 እና 2 የሚሉ አሉ። ስለዚህ ምን ያህል ተቀራራቢ እንደነበረ ያሳያል። አርሰናል በቂ የማጥቃት ኃይል ስለነበረው ጨዋታውን አሸንፎ ወጥቷል። ግን እንደምታውቁት ሚኬል አርቴታ ብዙ ጊዜ የጨዋታ control የሚፈልግ አሰልጣኝ ነው። ያን control በሚፈልገው መጠን ያገኘ አይመስለኝም። ምክንያቱም ዳቪድ ራያ ውጤቱ 2-1 እያለ ደግሞ በሌላ አጋጣሚ 3-1 እያለ ሁለት አስደናቂ ሙከራዎችን አድኗል። በተለይ አርሰናል 2-1 መምራት እንደጀመረ ብዙ ሳይቆይ ነው ዊሊያም ሳሊባ ስህተት ሰርቶ የነበረው። የክሪስታል ፓላሱ አጥቂ የሳሊባ የሀገር ልጅ ዦን ፊሊፕ ማቴታ ከዳቪድ ራያ ጋር ፊት ለፊት አንድ ለአንድ ተገናኝቶ ነበር። የአርሰናል የተከላካይ መስመር በተለይ ሳሊባ በመጀመሪያው አጋማሽ ይልቁን ትልልቅ ስህተቶች ሲፈጽሙ ነበር። ብዙ ጊዜ እንዲህ አይነት ህጸጾች አናይም በሱ አጨዋወት ውስጥ። ነገር ግን የክሪስታል ፓላስ ጎል፣ የአቻነቱን ጎል ኢስማኢላ ሳር ባስቆጠረበትም ጊዜ ጭምር እንዲያው ግልጽ የመከላከል ስህተት ነው እንኳ ባንል የተጋጣሚ ቡድን ተጫዋች ያንን ያህል ጊዜ ኖሮት የሚፈልገውን የጎሉን ማዕዘን አይቶ ወደ ጎል እንዲመታ ወደኋላ backtrack ያደርግ ነበር። በበቂ ፍጥነት አልተጠጋውም። በእርግጥ ምናልባት የቶማስ ፓርቴ ችግር ነው፣ ምክንያቱም ሩጫው ከጥልቅ የተጀመረ ስለነበር። ግን ቶማስ ፓርቴ እዛ ቦታ ላይ ሲጫወት ምናልባት ከዴክላን ራይስ የበለጠ passing range ያለው ይሆናል። ነገር ግን ተመሳሳይ athleticism የለውም፣ ተመሳሳይ አካላዊ ቅልጥፍና የለውም። እዚህ ጎልም ላይ መጠነኛ የሳሊባ የስህተት ድርሻ ነበር ማለት ይቻላል። በመጀመሪያው አጋማሽ አርሰናል እየመራ ቢወጣም የሚያሰጉ ነገሮች ነበሩ። በተለይ ቅድም ካነሳሁት ከጨዋታ ቁጥጥር አንጻር በጣም ክፍት ነበር፣ ከሳጥን ሳጥን ነበር። አርቴታ እንዲህ አይነት ጨዋታዎች የ basketball ባህሪ ያላቸው ጨዋታዎችን አይፈልግም። እንግዲህ አሁን ሁልጊዜም ያችን ትክክለኛዋን ሚዛን የማግኘት ጉዳይ አስፈላጊ ነው። ምክንያቱም አርሰናል ወደፊት በሄደ ቁጥር ጎል የሚያስቆጥር ይመስል ነበር። ምክንያቱም የአርሰናል ተጫዋቾች የበለጠ space ነበራቸው። ምክንያቱም game state ኡ ያ እንዲሆን ያግዝ ስለነበር አርሰናል ከ90 ደቂቃው 81 ደቂቃውን ሲመራ ነው በጨዋታ ውስጥ ያሳለፈው። ስለዚህ ክሪስታል ፓላስ ሁልጊዜ በጨዋታ ውስጥ risk መውሰድ ነበረበት። ሁልጊዜ risk ይወስዳል ማለት የአርሰናል የማጥቃት ተጫዋቾች ከሌሎች ጨዋታዎች በተለይ ካለፉት ሁለት የፕሪሚየር ሊግ ጨዋታዎች አንጻር space ያገኛሉ ማለት ነው። የሚያጠቁት ክፍት ቦታ ያገኛሉ ማለት ነው። ይሄ ለአርሰናል ማጥቃት በጣም ጥሩ ነው። ነገር ግን ጨዋታው ልክ እንደዚህ የ transition መልክ ሲኖረው ደግሞ ክሪስታል ፓላስ ሁሌ ወደ ጨዋታው የሚመለስበት እድል ነበረው። ግብ ጠባቂው ትልልቅ ሙከራዎችን ማዳን ነበረበት ማለት ነው። ነገር ግን መጨረሻ ላይ ብዙ ችግር አልነበረውም። ይሄ ጋብርኤል ጄሱስ የሚያስደንቅ አቋም ላይ ተገኝቷል። በቀደም ሀትሪክ ሰርቶ ነበር። በ2024 በአመቱ በሙሉ ሁለት ጎል ብቻ ያስቆጠረ ተጫዋች አሁን ባለፉት ሁለት ጨዋታዎች አምስት ጎሎችን ተመሳሳይ ባላጋራ ላይ ክሪስታል ፓላስ ላይ አስቆጥሯል። በተለይ በቀደም የመጀመሪያውን ጎል ባስቆጠረበትና ደግሞ በምሽቱ የሴልኸርስት ፓርክ ጨዋታ የሁለተኛውን ጎሉን ባስቆጠረበት ርቀት መሀል፣ በዛኛው ጨዋታ ሀትሪክ ከሰራባቸው ጎሎች የመጀመሪያውን ጎል፣ በዚህኛው ጨዋታ ደግሞ ሁለተኛውን ያስቆጠረበትን ጊዜ ብታዩ በሁለቱ ጨዋታዎች መሀል የ56 ደቂቃ ርቀት ነው የነበረው በሁለቱ ጎል ባስቆጠረበት በመጀመሪያውና በአምስተኛው ጎሉ ማለት ነው፣ በሁለቱ ጨዋታዎች ባስቆጠራቸው ጎሎች። እና ድንገት አሁን የጎል ማሽን መምሰል ጀምሯል። በእነዚህ ሁለት ጨዋታዎች የመጀመሪያ ጎሉን ያስቆጠረው በአምስተኛው ደቂቃ ላይ ነው። ይሄ loose ball የሚሉት ነው። ነገር ግን እዛ ቦታ ላይ መገኘት ይጠይቀው ነበር። ያው ጋብርኤል ጄሱስ እንደዚህ አነፍናፊ፣ በትንሿ ሳጥን ውስጥ የሚገኝ፣ እንዲህ አይነት opportunity የሆኑ አጋጣሚዎችን ተጠቅሞ ጎል የሚያስቆጥር አይነት ተጫዋች አይደለም። ይሄ በአብዛኛው እንደ ሃላንድ አይነት አነፍናፊ አጥቂዎች የሚያስቆጥሩት ጎል ነው። ግን እዛ ትክክለኛው ስፍራ ላይ ነበር። የአርሰናሉ የመሀል ተከላካይ ጋብርኤልም ተሳትፏል እዚህ ውስጥ፣ ምክንያቱም cross ኡ ሲደረግ ጥቂት ጨርፎታል። ከዚያ በኋላ እንደገና ከኢስማኤል አሳር የአቻነት ጎል በኋላ አርሰናል መልሶ መሪ የሆነባትንም ጎል ያስቆጠረው እሱ ነበር። ይሄኛው ደግሞ የእሱን ቴክኒካዊ ክህሎት የሚያሳይ ነው። ያው የራስ መተማመን ችግር፣ ጉዳቶች፣ ሌሎች ስለሱ ከጎል ማስቆጠር መራቅ ሊሰጡ የሚችሉ ማብራሪያዎች አሉ። ግን በቴክኒክ ላቅ ያለ ተጫዋች መሆኑ ጥያቄ የለውም። ቶማስ ፓርቴ ከማዕዘን ምት የተገኘ ጎል ነው። ቶማስ ፓርቴ ነው ኳሱን የመለሰው ወደ እርሱ፣ ወደ space ያቀበለው። ከዛ በጣም ግሩም አጨራረስ የጎሉ ጠርዝ ላይ ዲን ሄንደርሰን ሊያድን በማይችልበት ስፍራ ላይ ነበር ያስቆጠረው። ለሁለት ተከታታይ ጨዋታ ሀትሪክ ሰርቶ ሊወጣ የሚችልባቸው እድሎች ነበሩት። አንድ ጊዜ ብረት መልሶበታል የጎሉ ቋሚ። ለነገሩ ከዛ በኋላ ነው ካይ ሀቨርትዝ ጎሉን ያስቆጠረው። አንድ በጎ ነገር ካይ ሀቨርትዝ የጋብርኤል ጄሱስ መሰለፍ ከበቀደሙ ጨዋታ በኋላ የፕሪሚየር ሊጉን የክሪስታል ፓላስ ጨዋታ ይጀምር ይሆን የሚል ጥያቄ ነበር። ምክንያቱም አርሰናል ለወትሮ አንድ አጥቂ ስለነበር የሚጠቀመው፣ ወይ ጄሱስ ወይ ካይ ሀቨርትዝ። ነገር ግን ሚኬል አርቴታ በጣም ግሩም ምሽት ያሳለፈውን ተጫዋች እንደዚህ ብረትን እንደ ጋለ መቀጥቀጥ እንደሚባለው አሁን በጋለ form ላይ ስለሆነ ያለው በፕሪምየር ሊግ ጨዋታ ላይ አስጀምሮታል። ነገር ግን ካይ ሀቨርትዝም ቦታ ነበረው። አማካይ ሆኖ ነው በጨዋታው ላይ ከቶማስ ፓርቴና ከማርቲን ኦዴጋርድ ጋር ካይ ሀቨርትዝ ጨዋታውን የጀመረው። ስለዚህ አንዳንድ ጊዜ ሲያስፈልግ ይሄ ካይ ሀቨርትዝን በ8 ቁጥርነት የመጠቀም ሀሳብ ሙሉ ለሙሉ ከአማራጭነት ውጭ እንዳልሆነም የሚያሳይ ነው። ነገር ግን እንደ ካይ ሀቨርትዝ አይነት 8 ቁጥር የበለጠ የአጥቂነት ዝንባሌ ያለው ተጫዋች ስለሆነ ይሄ እሱ ያስቆጠረው ጎል ሲቆጠር እዛ ስፍራ ላይ ተገኝቷል ማለት ነው። የበለጠ ሳጥን የሚያጠቃ አማካይ ይሆናል። ማርቲን ኦዴጋርድ የበለጠ ወደ ጥልቅ የሚመለስ አማካይ ከሆነ ሀቨርትዝ ግን የበለጠ እንዲህ አይነት loose ball ኦችን የሚያጠቃ ተጫዋች ይሆናል ማለት ነው። ስለዚህ አንድ የራሱ ጥቅም አለው። ትልቁ ችግር እንደዚህ አይነት የበለጠ የማጥቃት ተጫዋች ሲሰለፍ የአርሰናል ሚዛን እንደ አስተማማኝ ይሆናሉ የሚለው ሊሆን ይችላል። ግን እዛው ትክክለኛው ስፍራ ላይ ነበር። ሌላ አንድ አማራጭም ነበረው ሀትሪክ ሊሰራ የሚችልበት። ጋብሪኤል ጄሱስ በእኔ እምነት ማስቆጠር ነበረበት። በጣም ቅርብ ነው። From point blank range ይሉታል። ያን ያህል በጣም ቅርብ ነበር። ግን ምናልባት ለግብ ጠባቂው ዲን ሄንደርሰንም credit መስጠት ያስፈልጋል። በሁለት ተከታታይ ጨዋታዎች ሀትሪክ ሰርቶ ሊወጣ ይችል ነበር። ነገር ግን አርሰናል ሌሎች ተጨማሪ ጎሎች ስላስቆጠረ እነዚህን አጋጣሚዎች ሳይጠቀም እንኳ መቅረቱ ያን ያህል ችግር አልነበረም። ምክንያቱም ተቀይሮ የገባው ዴክላን ራይስ እና ከቡካዮ ሳካ ተጎድቶ መውጣት በኋላ በቀኝ ክንፍ ስፍራ የተጫወተው ጋብርኤል ማርቲኔሊ ጎሎች አስቆጥረዋል። የጋብርኤል ማርቲኔሊ ጎል ዴክላን ራይስ ወደ ጎል የመታውን ኳስ ነው ራሱ deflect አድርጎ አቅጣጫውን አስቀይሮ የአርሰናልን አራተኛ ጎል ያስቆጠረው። ከዚያ በኋላም ዴክላን ራይስ አምስተኛውን ጎል በግሩም ሁኔታ አስቆጥሯል። ጥቂት ከክሪስታል ፓላሱ ኢዝማኤል አሳር ጎል ጋር የሚመሳሰል ነበር። በነገራችን ላይ አራተኛው ጎል ሲቆጠር አንድ ግሩም ኳስ አቀብሏል። ጋብርኤል ማጋሌሽ ወደ ክፍት ቦታ ያለ ሊያንድሮ ትሮሳር ነበር ኳሱን የሰጠው። የዴክላን ራይስ ጎል መቆጠር ውስጥ ደግሞ ልክ እንደሱ በጨዋታው ተመሳሳይ ምዕራፍ ላይ ተቀይሮ የገባው እና ከጉዳት የተመለሰው ሪካርዶ ካላፊዮሪ ተሳትፎ ነበረው። አሁን ከቼልሲ በ1 ነጥብ ነው የሚያንሰው፣ ከሊቨርፑል በ3 ነጥብ ነው የሚያንሰው። ሁለቱም ሊቨርፑል ሁለት ጨዋታ አለው፣ የጉዲሰን ፓርኩን የመርሲሳይድ ደርቢ ጨዋታ ጨምሮ። ቼልሲ ደግሞ እንደገና ወደ ጉዲሰን ፓርክ ሄዶ ነው ጨዋታውን የሚያደርገው። አርሰናል እንግዲህ በ2024 ለስድስተኛ ጊዜ ከሜዳ ውጪ በተደረገ የሊግ ጨዋታ አምስት እና ከዛ በላይ ጎል አስቆጥሮ ሲወጣ ማለት ነው። ቢያንስ አምስት ጎል በእንግሊዝ።
Top flight season በ100 ምናምን ዓመት ውስጥ በአንድ የ calendar ዓመት ከ January እስከ January፣ ከ January እስከ December መጨረሻ ባለው ጊዜ ድረስ ይህንን አድርጎ የሚያውቅ ቡድን የለም። በብዙ ጨዋታዎች ላይ አምስትና ከዛ በላይ ጎሎች አስቆጥሯል፣ ባለፈው የውድድር ዘመን በሁለተኛው አጋማሽ የነበረውን ጨምሮ። ከዛ ባሻገር የተለመደው አርሰናል ከቆመ ኳስ ጎል የማስቆጠር ሬከርድም ቀጥሏል። የጋብርኤል ጄሱስ ጎል ከማዕዘን ምት የነበረ ጎል ነው። ያው የተለመደው አይነት ወደ near post ኳስ በመጣል የተቆጠረ አይደለም። ወደ ቅርቡ angle ኳስ cross በማድረግ የተቆጠረ አይደለም። ብዙ variety ያለው የአርሰናል የማዕዘን ምት አጠቃቀም 24ተኛ ጎል ነው ካለፈው የውድድር ዘመን ወዲህ እስከ እዚህኛው ጨዋታ ድረስ። ኒኮላ ዦቨ ለአርሰናል የቆመ ኳስ አሰልጣኝ ሆኖ ከተሾመበት ጊዜ ጀምሮ ደግሞ አርሰናል ከቆሙ ኳሶች፣ ከማዕዘን ምት፣ ከቅጣት ምት ያስቆጠረው 50ኛ ጎል ማለት ነው። እንግዲህ የፍጹም ቅጣት ምቶችን ሳይጨምር ነው። የፍጹም ቅጣት ምቶችም set play ነው የሚባሉት። በዚህ ጨዋታ ላይ አርሰናል ምናልባት ሚኬል አርቴታ እንደሚፈልገው ጨዋታውን መቆጣጠር ካለመቻሉ በስተቀር ሌላው ነገር በሙሉ positive ነበር ማለት ይቻላል። ሌላ ግን አንድ ትልቅ አሉታዊ ነገር ቡካዮ ሳካ ተጎድቶ የመውጣቱ ነገር ነው። በመጀመሪያው አጋማሽ ነው ተጎድቶ የወጣው። ልክ እንደወደቀ ነው ወደ ተጠባባቂ ወንበር አመልክቶ ቀይሩኝ የሚል ምልክት የሰጠው። ከዛ በኋላ ተቀይሮ ወጥቶ ሊያንድሮ ትሮሳር ነው በሱ ፈንታ የገባው። ይሄ ባለፈው ለእንግሊዝ ብሔራዊ ቡድን በ October international break ለመጫወት በሄደ ጊዜ የገጠመው አይነት ጉዳት ነው። የ hamstring የሚሉት ጉዳት ነው። ሚኬል አርቴታ አስግቶኛል ብሏል። ያሳየው ምልክት እሱ ነው አሉታዊ ዜና። ምክንያቱም ቡካዮ ሳካ ለአርሰናል ያለው አስፈላጊነት ግልጽ ነው። ስለዚህ እሱን ማጣት በተለይ አሁን የ festive period ጨዋታዎች እየበዙ ባሉበት በዚህ ጊዜ አርሰናል ሁሉም ውድድሮች ውስጥ አለበት። በፕሪሚየር ሊግም በቻምፒየንስ ሊግ በሚቀጥለው January ጨዋታዎች ይደረጋሉ። በኤፍኤ ካፕ ከማንቸስተር ዩናይትድ ጋር ይጫወታል። በሊግ ካፕ ከኒውካስል ጋር እንደዚሁ የመጀመሪያ ጨዋታውን የሚያደርገው በሚቀጥለው January ነው። የተጫዋቹ የጉዳት መጠን ምን ያህል እንደሆነ ያው ግን በእነዚህ ቀጣይ ቀናት ነው የሚታወቀው። ነገር ግን ሚኬል አርቴታ ጥሩ ምልክት አይደለም የሚል አስተያየት ሰጥቷል። ነገር ግን ጋብርኤል ማርቲኔሊ እዛ ቦታ ላይ ከተጫወተ በኋላ ወደ ቀኝ ክንፍ ወጥቶ መጫወት ከጀመረበት ቅጽበት ጀምሮ የበለጠ አደገኛ የሆነ ይመስለኛል። ከዚህ በፊት ብዙ ጊዜ አንድ እናነሳው የነበረ ነገር አለ። ምንም እንኳ ቡካዮ ሳካ እዛ ቦታ ላይ እጅግ አስደናቂ ተጫዋች ቢሆንም በየምዕራፎች ግን ሌሎች ተጫዋቾችን ልክ እንደ ጋብርኤል ማርቲኔሊ አይነቱን ተጫዋች በዚያ ቦታ ሁል ጊዜ ከግራ ክንፍ ነው የሚጀምረው። ነገር ግን ቀኝ ላይ ቡካዮ ሳካ ማረፍ ቢያስፈልገው ወይ በጨዋታ ውስጥ ያለ tactical switch ሊሆን ይችላል። ሁለቱን ተጫዋቾች ለቅጽበት ለ5 ደቂቃ ቦታ ማቀያየር ሊሆን ይችላል። የተጋጣሚ ቡድን የመስመር ተከላካዮች ወደ ውስጥ እየሰበረ ከሚገባ ተጫዋች ይልቅ በቀጥተኛ መስመር የሚጫወት፣ በ straight line የሚጫወት ተጫዋች ሲገጥማቸው ደግሞ ሌላ አይነት ያልተዘጋጁበት ፈተና ይሆናል ማለት ነው። ማርቲኔሊ በብዙ የአርሰናል ተጫዋችነት ሕይወቱ ሁል ጊዜ ግራ ላይ ሲጫወት የቆየ ተጫዋች ቢሆንም ግን ቀጥተኛ ሯጭ ነው ደግሞ። ስለዚህ ልዩነቱን ማየት ይቻል ነበር። ለምሳሌ የአንደኛው ጎል መቆጠር፣ የካይ ሃቨርትዝ ጎል መቆጠር ምክንያት የሆነው ለጋብሪኤል ጄሱስ እሱ cross ያደረገው ኳስ ነው። በኋላም ከቀኝ ተነስቶ ነው በዴክላን ራይስ ወደ ጎል የተመታውን ሙከራ ጎል ያደረገው እሱ ራሱ። ስለዚህ አንዳንድ ጊዜ እንዲህ አይነት variety ያስፈልጋል ብዬ አምናለሁ። የተጋጣሚ ቡድን ብዙ እንዳይገምተው የአርሰናልን አጨዋወት ማለት ነው። ሚኬል አርቴታ ብዙ ይህንን አላደረገውም፣ ግን ሌሎች አሰልጣኞች ያደርጉታል። ምክንያቱም አንዳንድ ጊዜ በተለይ ማንቸስተር ሲቲ ንጹህ የክንፍ ተጫዋቾች ይጠቀም በነበረበት ጊዜ በ2018፣ 19፣ 20 አካባቢ ሊሮይ ሳኔ እና ራሂም ስተርሊንግ አይነቶቹን ተጫዋቾች በየ15 ደቂቃው ሊሆን ይችላል ሁለቱን ተጫዋቾች አንደኛውን ወደ ግራ አንደኛውን ወደ ቀኝ እያለዋወጠ ይጠቀም ነበር። ስለዚህ የተጋጣሚ fullback የተለያዩ አይነት ተጫዋቾችን ነው የሚጋፈጠው። ራሂም ስተርሊንግ ያኔ ብቃቱ ጫፍ ላይ በነበረበት ጊዜ ቀኝ ክንፍ ላይ ሲጫወት የቀኝ እግር ተጫዋች ስለሆነ የበለጠ በቀጥተኛ መስመር የመጫወት ዝንባሌ ያለው፣ ሌሮይ ሳኔ ደግሞ የግራ እግር ተጫዋች ስለሆነ invert ነው የሚያደርገው። ስለዚህ የመስመር ተከላካዩ ሁለት የተለያየ አይነት አጨዋወት ያላቸውን የክንፍ ተጫዋቾች እንዲጋፈጥ ይገደዳል። አርሰናል በቅርብ ጊዜም የሚያጣው አንደኛው ነገር በተለይ በፉልሃም፣ በኤቨርተን ግን በሌሎችም በዚህ season በነበሩ አርሰናል ሊያሸንፋቸው በቂ የጎል ዕድል ሊፈጥርባቸው በተቸገረባቸው ጨዋታዎችም ይኸው ይስተዋል ነበር። በቂ variety የለውም፣ ተገማች ነው። ስለዚህ አንዳንድ ጊዜ እንዲህ አይነት ለውጥ በጉዳት ምክንያት በአስገዳጅ ምክንያት ቢሆንም እኔ ወድጄዋለሁ የማርቲኔሊን በዛ ቦታ መጫወት። ያው የአርሰናልን አጠቃላይ የአጨዋወት dynamics እንደሚቀይረው የታወቀ ነው።
መቀየሩም ነው ጥሩ አንዳንዴ የምለው፣ ሁልጊዜ ሳይሆን፣ ምክንያቱም በቡካዮ ሳካና በማርቲን ኦዴጋርድ እና በሚያጠቃው የአርሰናል fullback መሀል፣ ቲምበርም ይሁን ዋይት፣ በእነዚህ ሶስት ተጫዋቾች መሀል ያለው ኬሚስትሪ በጣም አስደናቂ ነው። ስለዚህ አሰልጣኞች እየሰራ ያለን ኬሚስትሪ መስበር አይፈልጉም። ግን አንዳንዴ የጎል እድል ለመፍጠር በሚቸግር ጊዜ፣ በዚህ ውድድር ዘመን ብዙ የአርሰናልን ማጥቃት በተመለከተ የሚነሳው ነጥብ በክፍት ጨዋታ በቂ ጎል ማስቆጠር አለመቻል፣ በቂ የጎል እድል መፍጠር አለመቻል የሚነሱ ነጥቦች ናቸው። የአርሰናል በዚህ ውድድር ዘመን በ open play ያለ የ expected goals ን ብታዩ የፕሪምየር ሊግ አማካይ ስፍራ ላይ የሚቀመጥ ነው። የደረጃ ሰንጠረዥ ወገብ አካባቢ የሚቀመጥ ነው። በቆመ ኳስ elite ነው። በአውሮፓ የሚወዳደረው የለም። ነገር ግን በክፍት ጨዋታ ተመሳሳይ ጥንካሬ በብዙ ጨዋታዎች ላይ አያስተዋሉበትም እና ምናልባት አንዳንዴ ትንሽ ያንን የተለመደውን system ም disrupt ማድረግ፣ መረበሽ ያስፈልጋል ብዬ አስባለሁ። ምክንያቱም dynamics ኡ ሊቀየር ይችላል። ነገር ግን ኦዴጋርድ ከጀርባ ብዙ ለሚሮጠው ለማርቲኔሊም እነዚህ መስመር ሰንጣቂ ኳሶች መስጠት ይችላል። ስለዚህ ያንን ያህል የኦደጋርድን form ም ላይረብሸው ይችላል። እኔ እንደ መጥፎ ነገር አላየሁትም። በእርግጥ የጨዋታው ክፍት መሆን፣ ከሳጥን ሳጥን የነበረ ቅድም ያነሳሁት የ game state ጉዳይ ማርቲኔሊ የበለጠ space እንዲያገኝ፣ ከተጋጣሚ ቡድን ተጫዋች ከሚሼል ጋር አንድ ለአንድ እንዲገናኝ እድል ሰጥቶታል እና መጠነኛ ሌላ interesting experiment ነው ብዬ አስባለሁ። ግን ሌሎች ጨዋታዎች ላይ አልፎ አልፎ እዛ ቦታ ላይ ሲሰለፍ የሆኑ ምልክቶች እያየን ነበር። ወደ byline ኑ ሄዶ ወይ ወደ ማዕዘን ምት መምቻ መስመሩ ተጠግቶ ወደ ውስጥ cross ለማጠፍም ይመቻል። ምክንያቱም አንዳንድ ጊዜ ከዛ ቅርበት cross ሲያደርግ ለጎሉ ቅርብ የሆነው ተጫዋች ነው የሚገጨው። ሚኬል አርቴታ የ inswinger cross ኦችን ነው በማዕዘን ምትም ብቻ ሳይሆን በቅጣት ምትም የሚወደው፣ ወይም የግራ እግር ተጫዋች ከቀኝ cross ሲያደርግ ኳስ ወደ ጎል እየተጠቀለለ ነው የሚመጣው። ለተጋጣሚ ቡድን ለመከላከል የበለጠ አስቸጋሪ ነው። ግን ደግሞ አንዳንዴ እዛ ውስጥም variety መጨመር ያስፈልጋል። የማርቲኔሊ cross የዛ አይነት ነው እና በእኔ አስተያየት እንደው ያንን ደጋግሜ ማየት ፈልጋለሁ። ማርቲኔሊን እኔ አጥቂም ሆኖ ሲጫወት ማየት ፈልጋለሁ በእርግጥ፣ ምክንያቱም በአርሰናል ዋናው ቡድን ውስጥ ከኢቱዋኖ በመጣበት ጊዜ አጥቂ ሆኖ ይጫወት ነበር። የሳጥን ተጫዋች ነው የነበረው። Space ኦች ማጥቃት ይችላል። የሳጥን ውስጥ movement ኡ በጣም ጥሩ ነበር። በኋላ ንጹህ የክንፍ ተጫዋች ሆኖ ነው የተጫወተው። ምክንያቱም መጀመሪያ ሲመጣ ላካዜትና ኦባሚያንግ ነበሩ። ከዚያ በኋላ ጄሱስ ፈረመ። ከዚያ በኋላ ሀቨርትዝ እዛ ቦታ ላይ መጫወት ጀመረ። ኤዲ ንኬቲያም የአርሰናል ተጫዋች ነበር። ስለዚህ ሚኬል አርቴታ ይህንን ተጫዋች እንደ 9 ቁጥር እንደማይቆጥረው ግልጽ ነው። ግን ሲመጣ እንደዛ አይነት ተጫዋች ስለነበር ምናልባት ወደ ጎል ተጠግቶ ለተጋጣሚ ቡድን ሳጥን ቀርቦ ወይም ለተጋጣሚ ቡድን የጎል መስመር ቀርቦ ቢጫወትም ሌላ አይነት፣ በተለይ አርሰናል በፍጥነትና በ transition መጫወት ለሚፈልግባቸው ጨዋታዎች የሚመች ይመስለኛል። በተለይ ለትልልቅ ጨዋታዎች የማይረሱ ጎሎችን ከፈጣን የመልሶ ማጥቃት በኋላ እንዳስቆጠረ እንደዚሁ እናስታውሳለን። ለማንኛውም ትልቁ ዜና ጋብርኤል ጄሱስ ነው። በሁለት ጨዋታ አምስት ጎል አስቆጥሮ ወጥቷል። እግር ኳስ አንዳንዴ የሚሰራበት መንገድ በጣም ያስደንቃል። በቀደም ስለ አንድ ጽንሰ ሀሳብ እያነሳሁ ነበረ። Basketball ስለነበረ ጽንሰ ሀሳብ፣ ተጫዋቾች ለምንድን ነው ለረጅም ጊዜ ጎል ማስቆጠር ከተሳናቸው በኋላ በድንገት የጎሉን መንገድ መልሰው የሚያገኙት? በእግር ኳስ ብቻ ሳይሆን በሌሎችም ስፖርቶች ይታያል። ተጫዋቾቹ ራሳቸው ናቸው፣ በድንገት ሌሎች ተጫዋቾች አይሆኑም። ነገር ግን ድንገት የጎሉን መንገድ መልሰው ያገኙታል እና ይሄ እንዴት ሊብራራ ይችላል የሚለውን ነጥብ በቀደም ጥቂት ለማንሳት ስሞክር ነበር። ምናልባት ለጄሱስ ተስፋ የማደርገው አሁን እነዚህ በቅርጫት ኳስ hot hand ወደሚባለው፣ አንዴ የጎሉ መንገድ ከተከፈተ በኋላ በዚያው መንገድ ተከታታይ ጨዋታዎች ላይ ጎል ማስቆጠር መቻል፣ ይህን ነው በቅርጫት ኳስ hot hand የሚሉት። በሊግ ካፕ አርሰናል ፓላስን አሸነፈና ሀትሪክ ሰራ ጋብሪኤል ጄሱስ። ከዛ በኋላ ይህንን ጥቂት ለማንሳት ሞክረን ነበር። ምክንያቱም ተጫዋቾች አንዴ እንደዚህ አይነት ጎል የማስቆጠር ስሜት ላይ ከሆኑ በርካታ ወደ the zone የሚሉት፣ ወደ ሳጥኑ፣ ወደ ቅርጫቱ ቶሎ ቶሎ መሞከር ይጀምራሉ እና የተሻለም ይሆናል ሙከራቸው፣ የበለጠ ኢላማውን ይጠብቃል፣ የበለጠ ጎሎች ያስቆጥራሉ። አሁን የተጋጣሚ ቡድን አሰልጣኞች በቅርጫት ኳስ ምን ያደርጋሉ? በ basketball እንዲህ አይነት hot hand ላይ ያለ ተጫዋች፣ ወደ ቅርጫቱ የሞከረው ሁሉ የሚቆጠርለት ተጫዋች በዛ አይነት የ hot hand form ላይ ስለሚገኝ time out ይጠራሉ አንዳንድ ጊዜ። ምክንያቱም ያንን momentum ወይም moment of inspiration የሚሉትን ለማቋረጥ ማለት ነው። ይገባቸዋል የተጋጣሚ ቡድን አሰልጣኞችም። ለአስርት ዓመታት በ cognitive psychology ይሄኛው ከ illusion የተለየ አይደለም፣ በቃ ዝም ብሎ እድል ነው ይላሉ። እና የ hot hand ን ጉዳይ በተመለከተ 1985 ላይ ሶስት የስነ ልቦና ሰዎች ቶማስ ጊሎቪች፣ ሮበርት ቫሎን እና አሞን ትቬርስኪ የሚባሉ ሰዎች ጥናት አድርገው ነበር። Hot hand ምንድን ነው? ድንገት የሆነ ተጫዋች ለበርካታ ጨዋታዎች ጎል ሳያስቆጥር ወይ በቅርጫት ኳስ ነጥብ ሳያስቆጥር ይከርምና የሆነ ጊዜ ግን በተከታታይ ወደ ቅርጫቱ የሞከረው ሁሉ መቆጠር ይጀምራል። ይህን ነው hot hand የሚሉት። እና hot hand ምንድን ነው የሚል ጥናት ማድረግ ጀመሩ እና መጨረሻ ላይ data ሰበሰቡ። ከስነ ልቦና አንጻር ነገሩን ለማጥናት ሞከሩና መጨረሻ ላይ የደረሱበት ድምዳሜ hot hand self deception ነው ወይ ዝም ብሎ እድል ነው እንጂ የተለየ ነገር አይደለም አሉ። ይሄ data ተቀመጠ እና መጨረሻ ላይ የደረሱበት ድምዳሜ pure chance የሚል ነው። ይሄ data ተቀምጦ ለ30 ዓመት ሌላ ጥናት ሳይደረግ ከቆየ በኋላ ሁለት ኢኮኖሚስቶች ግን 2015 ላይ ጆሹዋ ሚለር እና አዳም ሳንጁሮ የሚባሉ ያንኑ data ተጠቅመው ሌላ አይነት ድምዳሜ ላይ ደረሱ። በፊቱ ድምዳሜ እድል ነው፣ ሌላ ማብራሪያ ሊሰጠው አይችልም፣ በተለይ ከስነ ልቦና አንጻር አሉ። በኋላ ግን ያንን የ1985 ጥናት ወሰዱና ድምዳሜያቸው ልክ አይደለም ወይ አስተያየታቸው በተሳሳተ መንገድ የታየ ነው፣ ሌላ መታየት አለበት። እንዲህ አይነት በቅርጫት ኳስ hit የሚሉት sequence of hits ይባላል። በተደጋጋሚ አንድ ተጫዋች ሲቀናው ማለት ነው። Hot hand ሌላ ማብራሪያ አለው አሉና የ neurological ጥናት ጨመሩበት እና ያኔ በአእምሮ ውስጥ ያለ የ momentum signal ማየት ጀመሩ። እነሱ high alpha brain wave የሚሉት አለ። አንድ ጆዜ አዳን የሚባሉ neurologist እንደሚሉት በ RX2 Sports Medical Center በሚባል ወይ Medicine Center በሚባል ውስጥ የሚሰሩ ናቸው እና እሳቸው ምን ይላሉ? በ brain ውስጥ ያለ የ high alpha brain wave momentum በጥሩ አትሌቶች ላይ አንዳንድ ጊዜ ሲስተዋል የበለጠ ጎል ያስቆጥራል። የአልፋው መጠን ከፍ ሲል አእምሯችን ነገሮችን process የሚያደርግበት መንገድ ይለወጣል ይላሉ። ለምሳሌ ሰሞነኛ አቋሙ ጥሩ ያልሆነ፣ ተደጋጋሚ የጎል እድሎችን በቅርጫት ኳስም እንደዚሁ የሚያባክን ተጫዋች በአእምሮ ውስጥ ብዙ ጊዜ ስጋት አለ። ስጋት ሲኖር የ low alpha brain wave ይሉታል እነሱ። በአእምሮ ውስጥ ያለ የአልፋ ሞገድ ልበለው፣ እንዴት በአማርኛ ላብራራው እንደምችል እርግጠኛ አይደለሁም። ስለዚህ bad streak ውስጥ ያለ ተጫዋች ወይም ሰሞኑን ልክ ጄሱስ ያሳለፈውን አመት ልበለው፣ እንደዚህ አይነት ሁኔታ ውስጥ ያለ ተጫዋች የሚያስበው ጎሉ ፊት ለፊት ሲገኝ ከዚህ በፊት ስላስቆጠራቸው ጎሎች አይደለም። ምክንያቱም ለምሳሌ ጄሱስ በ33 ጨዋታ አንድ ጎል ነው ያስቆጠረው። ፕሬስተን ላይ ብቻ ነው ጎል ያስቆጠረው። ለመጨረሻ ጊዜ በፕሪሚየር ሊግ ጎል ያስቆጠረው ባለፈው ዓመት January ነው። አሁን 12 ወር ሆኖታል ከኖቲንግሃም ፎረስት ጋር በነበረ ጨዋታ። ስለዚህ ጎል ፊት ለፊት ሲገኝ የሚያስበው ስለ ሳታቸው የጎል እድሎችና በሳታቸው የጎል እድሎች ምክንያት ስለመጡት አሉታዊ ውጤቶች፣ ስለ effect ኣቸው ነው የሚያስበው። ነገር ግን አንዴ ተጫዋች ጎሉን ካስቆጠረ በኋላ፣ ለምሳሌ ጄሱስ ጎሉ ፊት ለፊት ሲገኝ የመጨረሻ ትውስታው ምንድን ነው? ክሪስታል ፓላስ ላይ ሀትሪክ መስራት፣ እሱ ነው ትውስታው። ስለዚህ በዛ አይነት ሁኔታ ውስጥ ሲሆን የእሱ የ alpha brain wave የሚሉት ሲለካ ከፍ ያለ ይሆናል ማለት ነው፣ high ይሆናል ማለት ነው። እና እንዲህ አይነት ድምዳሜ ላይ ነው የደረሱት እነሱ። አይ ይሄ bad streak ወይም እንደዚህ hot hand ማብራሪያ ያለው ዝም ብሎ እድል ብቻ አይደለም። የሆነ ተጫዋች አንድ ዓመት ሙሉ ጎል ሳያስቆጥር ቀርቶ በሁለት ጨዋታ አምስት ጎል ማስቆጠር ሌላ cognitive የሆነ psychological የሆነ ማብራሪያ ያስፈልገዋል የሚል አስተያየት ሰጡ። ይህንን በእግር ኳስ ብዙ ጊዜ አይተናል። የሆነ ተጫዋች ጎል ሳያስቆጥር ይከርምና ለ4 ወር ለ5 ወር የሆነ ጊዜ በአንድ ወር በአመቱ ሙሉ ያላስቆጠረውን የጎል ቁጥር በእጥፍ የበለጠ ሊያስቆጥር ይችላል። አሁን ጄሱስ እንዲህ አይነት ሁኔታ ውስጥ ነው ያለው። አሁን ካልተጎዳ፣ በዚሁ አይነት form ላይ ከቀጠለ፣ አርሰናል የጎል እድል መፍጠሩን የሚቀጥል ከሆነ ተጨማሪ ጎሎች የሚያስቆጥርበት እድል አለው። ምክንያቱም ከኤፕስዊች ታውን ጋር አርብ ዕለት አርሰናል ጨዋታውን ያደርጋል። እዛ ጨዋታ ላይ ጄሱስ የሚሰለፍ ከሆነ፣ ደግሞ መሰለፍ አለበት አሁን ባለው form ልክ ይህንኑ momentum እንዲቀጥል ማለት ነው፣ ያው የ fitness ስጋት ከሌለ በስተቀር፣ ጨዋታው ላይ ሲሰለፍ ልክ ከግብ ጠባቂው ፊት ለፊት ቢገናኝ ለምሳሌ የመጨረሻ ትውስታው በሁለት ጨዋታ አምስት ጎል ማስቆጠር፣ ፓላስ ላይ እንዲህ አይነት form ላይ መገኘቱ ነው የመጨረሻ ትውስታው። ስለዚህ አእምሮ ውስጥ ያለው signal ይሆናል ነው የሚለው ማለት ነው። እንደው ከእግር ኳስ የራቀ ነገር ላለማንሳት ከዚህ በላይ አልሂድበት፣ ግን ያ አይነት confidence ልንለው እንችላለን። በአንድ በኩል በራስ መተማመን ምን ያህል ተጫዋቾችን እንደሚለውጥ እናውቃለን። ግን ደግሞ ጎል ፊት ለፊት ሲገኝ ያለ አዎንታዊ ስሜትም እንበለው እንደዚህ አይነት አዎንታዊ ስሜት ላይ ይገኛል ማለት ነው። ብዙ ሲስት የከረመ ተጫዋች አላስቆጥረውም ብሎ ሊሆን ይችላል፣ በጥርጣሬ ተሞልቶ ሊሆን ይችላል የሚያደርገው። አሁን ጄሱስ የሚቀጥለው ጨዋታ ላይ እንደዛ አይሆንም። ይህንን ነው በቅርጫት ኳስ hot hand የሚሉት። በቀደም ጥቂት ለማንሳት ሞክሬ ነበር። ተጫዋቾች እንደዚህ ይሆናሉ። አሁን ባለፈው የውድድር ዘመን በሁለተኛ አጋማሽ ካይ ሃቨርትዝ እንደዛ ነበር አይደለም? የቦታው የሚናው መለወጥ ነው እንላለን። ግን በዛው ልክ ደግሞ ድንገት ያቺን ጎል የማስቆጠር streak አገኘና በተከታታይ ጎል ማስቆጠር ጀመረ። የውድድር ዘመኑ ሲጀመር የሊቨርፑሉ ሉዊስ ዲያስ በዛ መንገድ ነበር የጀመረው። የሆነ ሰሞን ሙሐመድ ሳላህ እንዲህ አይነት hot streak ውስጥ ይሆናል ወይም hot hand እንበለው በቅርጫት ኳስ፣ ወይ ሌሎች ተጫዋቾች፣ በየሀገሩ ያለ ነገር ነው ይሄ። ሌቫንዶቭስኪ የሆነ ሰሞን በተከታታይ ጎል ያስቆጥራል። አሁን ጎል እያስቆጠረ አይደለም። ለምሳሌ ባለፉት ሰባት ስምንት ጨዋታዎች በቂ ጎል እያስቆጠረ፣ በስምንት ጨዋታ ሁለት ጎል መሰለኝ ያስቆጠረው። Form እንለዋለን ይህንን በተለመደ የእግር ኳስ አገላለጽ። ነገር ግን ሌላ ማብራሪያ ሊኖረው የሚገባ ይመስለኛል። ሌሎች ተጫዋቾችም ሲያጋጥማቸው ስላየን ማለት ነው። ግን ለአርሰናል አንድ ጨዋታውን ያቀለለው ነገር በፊትም አንድ ፕሮግራማችን ላይ ጠቅሰነው ነበር። የ game state የሚባለው ቀድሞ ጎል የማስቆጠር ነገር በጣም አስፈላጊ ነው። Game state ብዙ ጊዜ እንደሚጠቀሰው አንድ ቡድን አቻ ሲሆን፣ ሲመራና ሲመራ ያለበትን ሁኔታ የሚያብራራ ነው። የጨዋታ ሁኔታ ማለት ነው። በአማርኛ እንደው ከተረጎምነው game state እንደዛ ነው። አርሰናል በ2022/23 የውድድር ዘመን ማጥቃቱ መቼስ ውብ ነበር አይደለም። ያለፈው የውድድር ዘመን የበለጠ የበሰለ ቡድን ነበር። የበለጠ የዋንጫ ቡድን ይመስል ነበር። የ2022/23 የውድድር ዘመን ቡድን ግን የበለጠ exciting፣ የበለጠ ጎል የሚያስቆጥር፣ እያንዳንዱ ተጫዋች ከ10 በላይ ጎል ያስቆጠረ ብዙ ተጫዋች የነበረበት፣ የጎል ድርሻን በርካታ ተጫዋቾች የተከፋፈሉበት፣ ቡካዮ ሳካ፣ ጋብርኤል ማርቲኔሊ፣ ማርቲን ኦዴጋርድ፣ ጋብርኤል ጄሱስ፣ ኤዲ ንኬቲያ፣ ግራኒት ዣካ አይነት ተጫዋቾች ሳይቀሩ ብዙ ጎል ያስቆጠሩበት የውድድር ዘመን ነበር። አሁን በዚያ የውድድር ዘመን አርሰናል ለዋንጫ ተፎካካሪ ነው ብለው የተጋጣሚ ቡድን ተጫዋቾች ስላላመኑ ክፍት ቦታ ለአርሰናል ይተው ነበር። ስለዚህ በጊዜ ጎል ያስቆጥራል። በጊዜ ጎል ማስቆጠር ደግሞ ጨዋታው የሚሄድበትን መንገድ ይወስነዋል። አምስተኛው ደቂቃ ላይ የጋብርኤል ጄሱስ ጎል ከተቆጠረ በኋላ ፓላስ አቻ ሆነ። ብዙ ሳይቆይ ግን አርሰናል ደግሞ ወዲያው መምራት ቻለ። ስለዚህ ከ90 ደቂቃው 81ዱን ደቂቃ ክሪስታል ፓላስ ጨዋታውን chase ሲያደርግ፣ ወደ ጨዋታው ለመመለስ ሲሞክር ነበር። ስለዚህ እንደው እንደ ፉልሃም 1-0 ቀድሞ ጎል አስቆጥሮ የሚከላከለው ውጤት አልነበረውም። ወይም እንደ ኤቨርተን ጎሉ ሳይቆጠር እስከ ቆየ ድረስ አንድ ነጥብ ያገኛል ኤቨርተን ከኤምሬትስ። ላለመውረድ ለሚታገል ቡድን አንድ ነጥብ ለዋንጫ ከሚፎካከር ቡድን ሜዳ መውሰድ የ3 ነጥብ ያህል ትርጉም አለው። ስለዚህ የሚከላከለው ውጤት ነበረው። ፓላስ ግን 1-0 እስከሆነ ድረስ፣ 2-1 እስከሆነ ድረስ፣ 3-1 እስከሆነ ድረስ የሚከላከለው ውጤት የለውም። ስለዚህ risk መውሰድ አለበት። የአሰልጣኙ የተጫዋቾች ቅያሬዎችም ጭምር የሚያሳዩት አቻ ለመሆን ወደ ጨዋታው ለመመለስ ጥረት የሚያደርግ አሰልጣኝ የሚያደርጋቸው ለውጦች ናቸው። ግን 60ኛው ደቂቃ ላይ ክሪስታል ፓላስ 2-1 ቢመራ ያንን ውጤት ያስጠብቁልኛል ብለው የሚያምኗቸውን ተጫዋቾች ነው የሚያስገቡት። ይሄ የጨዋታውን ባህሪ ወስኗል። በጊዜ በ15 ደቂቃ፣ በ20 ደቂቃ ቀድሞ ጎል ማስቆጠር በተለይ እንደ ክሪስታል ፓላስ፣ ፉልሃም፣ ኤቨርተን አይነት ጥብቅ የመከላከል አደረጃጀት ያላቸው 7፣ 8፣ 9 ተጫዋቾችን ከኳስ ጀርባ ማድረግ ለሚፈልጉ ቡድኖች ያንን እቅዳቸውን እንዳያደርጉ ያግዛል። በጊዜ ጎል ማስቆጠር የኦሊቨር ግላስነር ቡድን ከዛ በኋላ ብዙ risk ኦች ወሰደ፣ ግን በዛው ልክ ለአርሰናል ደግሞ ብዙ ክፍት ቦታ ነበር ማለት ነው። ካስቆጠረው አምስት ጎል በላይ ማስቆጠር የሚችልባቸው አጋጣሚዎች ነበሩ። ያው ብዙ ሙከራ አላደረገም። I think ከዘጠኝ ኢላማቸውን የጠበቁ ሙከራዎች አምስት ጎል ነው ያስቆጠረው። ግን የማጥቃት threat የሚባል፣ የማጥቃት አደጋ የሚባለው ግን በጣም ከፍተኛ ነበር። ይሄ ደግሞ ጨዋታው ክፍት በመሆኑ ምክንያት የመጣ ነው። ስለዚህ ቅድም አርሰናል ጨዋታውን በበቂ ሁኔታ አልተቆጣጠረውም አልኩኝ፣ ግን ክሪስታል ፓላስ የበለጠ risk መውሰድ ነበረበት። ስለዚህ የበለጠ የሳጥን ሳጥን ጨዋታ ነበር። በዛ አይነት መንገድ ማየት ይቻል ይሆናል። የአርሰናል ማጥቃት የበለጠ reckless ነበር ብሎ መናገር ይቻላል። ስለዚህ በጣም ጥሩ ውጤት ነው ለአርሰናል። አሁን ከኤፕስዊች ጋር ጨዋታውን ያደርጋል። በዚህ ጨዋታ ላይ ግን ሌሎች ጥሩ perform ያደረጉ ተጫዋቾች ነበሩ። ሉዊስ ስኬሊን እኔ በተሰለፈበት ጨዋታ ሁሉ ትልቅ ተስፋ የሚያሳይ ተጫዋች ነው። መጀመሪያ አካባቢ በሊግ ካፕ ነበር ይሰለፍ የነበረው፣ ግን አሁን ካያችሁ ካለፉት አራት ጨዋታዎች ሶስቱን በመጀመሪያ አሰላለፍ ውስጥ ሆኖ ጀምሯል። የሞናኮ ጨዋታ፣ የኤቨርተን ጨዋታ፣ ደግሞ የክሪስታል ፓላስን የፕሪሚየር ሊግ ጨዋታ፣ በሳምንቱ አጋማሽ የነበረውን የሊግ ካፕ ጨዋታም የመጨረሻውን 20 ደቂቃ ኬረን ቲየርኒን ተክቶ ገብቶ ተጫውቷል። 18 ዓመቱ ነው። ከአርሰናል የሄል ኤንድ አካዳሚ ከወጡ ተጫዋቾች መካከል ብዙ ትኩረት እየተሰጠ ያለው ለኤታን ዋኔሪ መሆኑ ግልጽ ነው።
ግን ይሄኛው ተጫዋች እንዲያውም በዋናው ቡድን ውስጥ የበለጠ የመሰለፍ እድል ያለው ይመስላል። በአርሰናል የግራ ተከላካይነት ቦታ ላይ በተለያዩ ምክንያቶች የካላፊዮሪ fitness ከመጣበት ጊዜ ጀምሮ አንድ ጨዋታ ይጫወታል፣ አንድ ጨዋታ ሁለት ጨዋታ በጉዳት ምክንያት ያልፈዋል። ዚንቼንኮ በዚህ ውድድር ዘመን አለ ለማለት ያስቸግራል። እንዲህ አይነት የጉዳት እና የወጥ የዛ ቦታ ባለቤት የሆነ ተጫዋች አለመኖር ለዚህ ተጫዋች እድል እየሰጠው ነው። ሲጫወትም በጣም ጥሩ ይጫወታል። ደፋር ነው። የአንድ ለአንድ ፍልሚያዎችን ለመጋፈጥ ችግር የለበትም። በማዕዘን ምት አጋጣሚዎች ላይ እንዳየነው ደግሞ ዦን ፊሊፕ ማቴታን mark ለማድረግ የሚሞክር አይነት ተጫዋች ነው። ያ bravery አለው። ስለዚህ በጎ ነገር እሱ ነው። ጄሱስን በተመለከተ አንድ ነጥብ አንስቶ ለመጨረስ የብቃት ብቻ ሳይሆን የጉዳትም ችግር ነው ያስቸግረው የነበረው ወደ አርሰናል ከመጣበት ጊዜ ጀምሮ። በተለይ ወደዛ ወደ ካታር የዓለም ዋንጫ ሄዶ ያ ከባድ የጉልበት ጉዳት ከገጠመው በኋላ ተመሳሳይ ተጫዋች አልሆነም። Movement ኡ አንድ አይነት አይደለም እንደዚህ። ነገር ግን ከጉዳት ነፃ ከሆነ በጣም ጥሩ ተጫዋች ነው። በተለይ እንደዚህ አይነት ጥሩ form ላይ ሲሆን ከጉዳት ነፃ መሆኑ አስፈላጊ ነው። አሁን በጨዋታው ላይ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ስድስት ጊዜ ኳስ ነክቷል። ሁለተኛው የአርሰናል ተጫዋች ነው በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ጊዜ ኳስ በመንካት ከማርቲኔሊ ቀጥሎ። ግን ደግሞ ያ የጀሱስ የተለመደ ባህሪም ነበር። አሁን የሳጥን አጥቂ ብቻ አይደለም። ለምሳሌ እንደ ሃላንድ አይነቱን ተጫዋች፣ የፕሪሚየር ሊጉ ንጹህ 9 ቁጥር የሚባለው እሱ ስለሆነ ለዛ ነው እሱን ለማነጻጸሪያነት የምጠቀምበት። እንደ ሃላንድ አይነት ተጫዋች ብዙ የእሱ የ touch volume በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ የሚፈጸም ነው፣ በቃ የሳጥን አጥቂ ስለሆነ። ጄሱስ ግን በጓርዲዮላ ቡድን ውስጥም ለትልልቅ ጨዋታዎች ይፈለግ የነበረው፣ አርቴታም አብሮት ሰርቷል በሲቲ፣ ወደ አርሰናል እንዲያመጣው ምክንያት የሆነው ይሄ ከሳጥን ውጭ ያለው ወይም በራሱ የሜዳ ክፍል ያለውም ተሳትፎ ነው። 40 ጊዜ ኳስ ሲነካ 12ቱም በአርሰናል የሜዳ አጋማሽ ነው የነካው። በአርሰናል የሜዳ አጋማሽ ነው የነካው። ስለዚህ ምን ያህል ከፍ ያለ ተሳትፎ volume እንደነበረው በዚህ ማየት ይቻላል። ይህም አንድ በጎ ነገር ነው። ስለዚህ ጎል ማስቆጠሩ ብቻ ሳይሆን ያ የተለመደው የእሱ movement ም ነበር። ይሄ ደግሞ ለሌሎች ተጫዋቾችም ይጠቅማል። ለምሳሌ ማርቲኔሊ በጄሱስ movement ብዙ ይጠቀም ነበር በ2022/23 የውድድር ዘመን 15 የሊግ ጎል ባስቆጠረበት ጊዜ። ምክንያቱም ጄሱስ ችግር የለበትም ከሳጥን ወጥቶ space vacate ለማድረግ፣ ያንን space ማርቲኔሊ ያጠቃል። ትላንትና እንዳየነው ደግሞ የእሱ movement፣ የእሱ ሙከራ፣ ከእሱ ሙከራ የመጣ rebound ን ካይ ሃቨርትዝ ተጠቅሟል። የእሱ movement እንዲህ አይነት ጥቅም ይሰጣል። የበለጠ ሞባይል ተጫዋች ነው። ያው የጉዳቱ ሁኔታ ያንን አካላዊ ቅልጥፍና ወሰደበት። ወደ አርሰናል ከመጣ በኋላ ስድስት የተለያዩ ጉዳቶች ገጠሙት። እነዚህ ጉዳቶች የመጡበት ጊዜ ደግሞ ብዙ ጊዜ አጉል ነው። በጣም ግሩም form ላይ በነበረበት ጊዜ በ2022/23 የውድድር ዘመን የዓለም ዋንጫ ላይ ያለፉት ሁለት pre-season ኦችን በጣም በጥሩ ብቃት ከጀመረ በኋላ ልክ season ኡ ከመጀመሩ በፊት እንዲህ አይነት ነገር ይደጋገምበታል። ነገሮችን እያስተካከለ በሚመስልበት ጊዜ ጉዳት ደጋግሞ ይጎበኘዋል። ከዛ ውጭ ግን በጣም በጥሩ ጊዜ የተገኘ የአርሰናል የማጥቃት አማራጭ ነው ጋቢ ጄሱስ።